يا شهر الوحدة أهلا، يا شهر القرآن أهلا،
يا شهر الغفران أهلا،
يا شهر التوبة أهلا، أهلا أهلا يا رمضان، أهلا أهلا يا رمضان. የአንድነት የህብር ቀለም።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ሰላም ብያለሁ። ሀባይ ዛሬ አጅና ነው ማጅነው። እስኪ ፍጡር ልሰራ ነው ማለት ነው። ካሜራ አለኝ፣ ብኩንጅ አለኝ፣ ብኩንጅ ፍኔላ፣ እች ፍኔላ ናት። Baking powder፣ حليب ኒዶ፣ ዘይት፣ ትንሽ شوية እጠቀማለሁ። طحين እዚህ ጋር አለኝ፣ طحين ማለት ነው። ካሜራ፣ ملح፣ ይሄንን ሁሉ አቅራብ እጠቀማለሁ ማለት ነው። እዚህ ሰሃን አለ ማብኪያ፣ ሞቅ ያለ ውሃ አዘጋጅቻለሁ። ትንሽ የስኳር እጠቀማለሁ እና ወደ አጅናው እንሂድ። ይሄን ሁሉ መቀጠራት እጠቀማለሁ ማለት ነው። ምክንያቱም ምርጥ አጅና ነው የሚወጣው። ጠሂንና ካሜራ፣ ፍሌላ፣ ብኩንጅ፣ ملح፣ ዘይት፣ ኔዶ እንዲሁም ትንሽ የስኳር አርጌ እጠቀማለሁ ማለት ነው። እስኪ ወደ አቦካኩ እንሂድ ማለት ነው። ሁሉም ነገር አርጌ አቦካለሁኝ። አጅናውን አሳያችኋለሁ። አሁን ሁሉም ነገር ጨምሬያለሁ ማለት ነው። ካሜራ፣ ملح፣ ስኳር፣ ብኩንጅ፣ ፍሌላ፣ شوية ሁሉም ነገር አርጌ ጨርሼ ያው በዚህ መልኩ አደበላልቀዋለሁ ማለት ነው። አሁን ወደ አቦካኩ ነው የምንሄደው ማለት ነው። ጠሂኑን ነው የምጨምረው። እሺ አጅናችንን በዚህ መልኩ አብኩቼዋለሁ። በደንብ ሲቦካ እዚህ ድረስ ይሞላል ማለት ነው። እንደምታዩት በደንብ እሽት አድርጌ አብኩቼዋለሁ። እንደዚህ ታረጉት አቦካኩ ያስታውቃል። እና በዚህ መልኩ አብኩቼዋለሁ። ታቦካ በኋላ ደግሞ እናሳያችኋለሁ ማለት ነው። ውዶቼ دجاج በዚህ መልኩ ድጃጇን በውሃ ቀቅሌ በደንብ በትናንሹ ተከትፋለች። እዚህ ጋር ሽንኩርት አለኝ። እዚህ ጋር ትንሽ فلفل بارد እና ትንሽ جزر። ይሄንን መቀጥራት በደንብ ከሽኔ በ فطاير መልኩ ለየት ያለ መልኩ ነው ማሳያችሁ። ይሄን እጠቀማለሁ። ተከሸንኩ በኋላ በዚህ በደንብ አዋህደዋለሁ ማለት ነው። ይሄን ተጨረስኩ በኋላ ሽንኩርቱን ይሄንን ከሻሽኔ በዚህ መልኩ አዋህደዋለሁ ማለት ነው። እዚህ ጋር ከሙን አለኝ፣ بهارات፣ ማጂ። ይሄንን ተከሻሸንኩ በኋላ መጨረሻ ላይ ታውታላችሁ። እሺ ውዶች በዚህ መልኩ ከሽን ያለው ማለት ነው። ድጃጁንም ብስሉንም በደንብ ከሽን ያለው ባህራቱን አሁን ይሄን ነው የምጠቀመው ማለት ነው።
መጨረሻ ላይ አጅናዬ በዚህ መልኩ በደንብ ቦክቷል ማለት ነው። እንደምታዩት በደንብ ነው የቦካው። እንደዚህ ስታደርጉት በጣም ቦክቷል ማለት ነው። አጅናዬ በዚህ መልኩ ቦክቷል። ማሻአላ እንደምታዩት እዚህ ጋር ከስ አለኝ፣ እዚህ ጋር ከቸብ አለኝ፣ እዚህ ጋር አይታችሁታል ማለት ነው የተጠቀምኩትን። ይሄን ከሰራሁ በኋላ በዘይት ጠብሼ ነው ይሄንን ውስጥ ማድረገው ማለት ነው። ያው እስከ መጨረሻው ድረስ ተከታተሉ። አሁን ቀጥታ ወደ እንትኑ እጠቀማለሁ ማለት ነው። አሁን በዚህ መልኩ ሰርቼዋለሁ ማለት ነው። ሁሉ በዘይት ነው የምጠብሰው። በእንደዚህ መልኩ ሊጠውና በዚህ በኮቡ እንደዚህ እያረኩኝ ቅርጥ ቅርጥ አወጣለሁ ማለት ነው። እንደዚህ እያረኩ እንደዚህ እያረኩ ቅርጥ ቅርጥ እያወጣሁኝ በዚህ መልኩ እንትን እላለሁ ማለት ነው። እንደምታዩት አሁን እጠብሰዋለሁ ዘይት። Okay፣ አሁን ቀጥታው ለጠብስ ነው ማለት ነው። በዚህ መልኩ ጠብሰዋለሁ ማለት ነው። በጣም ነው የሚነፋው። እንደዚህ ታገላበጡታላችሁ። ግልብጥ መገልበጥ አለበት ማለት ነው። ከተነፋ በኋላ እንደዚህ ገልብጡት። በነገራችን ላይ ሙክፈታጅር ነው የሚባለው፣ እንደዛ ነው መሰለኝ የሚባለው ማለት ነው። ግን በጣም አሪፍ ነው ማለት ነው። አልገለበጥም ማለት ሊቀርላት ነው። አልገለበጥም ማለት በቃ እንደምታዩት ገልብጫታለሁ። እሳቱን ጨምር አደርጋለሁ። ለመገልበጥ ያሸንፋል ማለት ነው። አሁን እንደዛ አድርጋችሁ ይሄን በስሏል ላውጣ። ናት። በጣም ነው የሚነፋው። ውስጡን እየከፈኩ ነው የማስገባው ማለት ነው። መሰኪ አስበስላለች።
ማለት ነው። በቶሎ በፍጥነት ማገላበጥ እንደዚህ ያደረጋችሁ አገላብጡት ማለት ነው በደንብ። ድምጤ ከተሰማ ይሰማል። ብዙም አልጮህም፣ ልምዴ ነው። ያው እንግዲህ ረመዳን ስለሆነ እንደዚህ አሁን እየበሰለ ነው ማለት ነው። ይበስላል። አንዳንዱ ይነፋል፣ አንዳንዱ አይነፋም። ማሻአላህ። በዚህ መልኩ ጠብሼ መጨረስ ማለት ነው። በዚህ መልኩ ወጥ እንደምታዩት በጣም ነው የተነፋው ማለት ነው። ወጥ በጣም ቆንጆ የሆነ ነው የተነፋው። እቻ መጨረሻ ናት ማለት ነው። ፍርሻይ እየጨረስኩ ነው። እንደምታዩት በጣም ተነፍተዋል። በዚህ መልኩ ቶሎ ማገላበጥ አለባችሁ ማለት ነው። ካልተገላበጠ በአንድ በኩል ይበስላል፣ በአንድ በኩል አይበስልም። በዚህ መልኩ ጠብሼ አጠናቅቄያለሁ። እንደምታዩት በሚያምር መልኩ ማለት ነው። አሁን ውስጡ አስገባለሁ ማለት ነው። እንትኑ እዚህ ጋር ከሳለኝ፣ እዚህ ጋር ድጃጁ ማለት ነው። አሁን ከቸቡን እዛ አድርጌ ከቸቡን ውስጥ ውስጥ እያስገባሁኝ በሰኪን እየነደድኩኝ ከቸብ እያረኩኝ ከስ እያረኩኝ ከዛም ድጃጁን እየጨመርኩ ውስጥ ውስጥ አስገባበታለሁ ማለት ነው። እስኪ አስገብቼ ትጨርስ ምናምን እስኪ እስከ መጨረሻው ድረስ ተዋላችሁ በዚህ መልኩ ማለት ነው። በዚህ መልኩ ይህን ይመስላል ማለት ነው። ፍጣይሬ ፍጣይር ነው። ምግብ ታጅር ይባላል። ቆንጆ ነው ምግቡ፣ በጣም ይጥማል ማለት ነው። ከሱም እያስገባሁ በከቸብ ውስጥ ውስጥ እያስገባሁ ነው የሰራሁት ማለት ነው። በጣም ይጥማል። ሰርታችሁ ቅመሱት። አስተያየት ካላችሁ በ comment አስቀምጡልኝ። ተወደዳችሁ like፣ subscribe።
Comment በማድረግ ቤተሰብ ሁኑ ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። እና ይህን ይመስላል። በቆንጆ ሁኔታ ነው የሰራሁት። በጣም ነው የሚጥመው። ፍጡር እናፍጥር ማለት ነው። ፍጡር እናፍጥር። ፍጡር ይህን ይመስላል። ፍጡሬ ላፈጥር ነው ማለት ነው። እናፍጥር ኢንሻአላህ አላህ ይቀበለን፣ ድካማችንንም ተስዋቦ ያጋጥመን እና ፍጥሩ ይሄን ይመስላል ነው። እናፍጥር ማለት ነው ከኔ ጋር አላህ ይቀበለን ኢንሻአላህ፣ አጅሩ ተካፋይ አላህ ያድርገን። እና ይሄን ይመስላል ፍጥሬ ነው። እናፍጥር ፍጡር ከኔ ጋር ማለት ነው። እናፍጥር ነው ቶሎ። ኢንሻአላህ አዛን እያለ ነው እንግዲህ እናፍጥር ማለት ነው።